ጭራሽ ድብድብ ላይ ተደርሷል። ጭራሽ ድብድብ ማለት ነው። ቆይ ሀዋን ያልገባኝ ነገር ባለፈ ትክክል ናት ብለሽ ከሳዲ ጋር አብራችሁ ሆናችሁ ስታጨበጭቡ አልነበር? ዛሬ ደግሞ ባሌን አዋርደዋለች ብላ ወረደችባት። እና ውድ ቤተሰቦቼ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ አይናችሁ በቃ ጾም አይደር፣ የምታዩን ነገር አትጡ፣ ጆሯችሁ ጾም አይደር በቃ የተባልን ሰዎች ማለት ጥሩ ነገር እንዳናይ እና ውድ ቤተሰቦች ዛሬ የመጣሁበት ቪዲዮ የነ ሰአዲና አወል ሀዋና ጀማል ማለት ነው። በእነሱ ቪዲዮ ነው ማለት ነው። እንግዲህ ያው ተጣላች ሀዋ ከጅምሩ ደበደበኝ ጀማል እንዲህ አረገኝ እንዲህ አረገኝ ብላ ሚዲያ ላይ ወጥታ የራሷን ሁሉን ነገር ጀማል ይሄን አደረገኝ ብላ ሚዲያ ላይ ወጥታ ተናገረች። ከዛ በኋላ ቀጠለ ነገሩ። በመጨረሻም እሺ ታረቁ ተባለ። እንግዲህ ያው የሰአዲ ባል መጥቶ ሊያስታርቃቸው ባለ ሰዓት እምቢ ብላ ነበረና በዛ የተነሳ ሌሎች ሽማግሌዎች ሲያስታርቁሽ ይሻልሽ እሱን ጓደኛዬን አስከፍተሽ መልሰሻል ብሎ ለይቅርታ ኮምቦልቻ ሄደው ነበር ማለት ነው። እና በዛ መሀል ሰአዲ ያደረገችው ነገር አለ። እንግዲህ ውድ ቤተሰቦቼ ሁሉ ነገራችን ባህል አለው። ከእናት ከአባቶቻችን ያየነው ነገር አለ። ያ ነገር ምንድን ነው? ሰውን በምን መልኩ ነው የሚያስታርቁት የሚባለው ነገር አለና አሁን ላይ የምናየው ነገር ደስ አይልም። ሰአዲ ለሴት ልጅ ክብር በቃ ክብሯን ላለማስነካት መቆሟ በጣም የማደንቀው ነገር ነው። ነገር ግን እኔ እንደማቀው ባልና ሚስትም ይጣላ፣ ሌላም ግለሰብ ይጣላ፣ የሀገር ሽማግሌ ይሰበሰባል። ሽማግሌ ሽማግሌ ነኝ ብሎ የቀረበ ሰው እንዲቀራረቡ ከተፈለገ የሁለቱንም ሀሳብ ቁጭ አድርጎ አተካትኮ አንተ እኮ ለምን እንዴት ታረጋታለህ ለምን እንዴ አይባልም። በመጀመሪያ ደረጃ ታርቀው ነው ወደ እነሱ ቤት የሄዱት። ከዛ ሰአዲ ነገሩን እንደ አዲስ አነሳችው። ጀማልም ንግግር አያውቅም፣ ዘረገፈው። ሴትና አህያ ካልተደበደበች አይሆንላትም፣ መደብደብ አለባት ምናምን። እንዴ በመጀመሪያ ደረጃ ጀማል ንግግር እወቅ። በንግግር የሚፈታ እንጂ በዱላ የሚፈታ ነገር የለም። ነገርን በመነጋገር መፍታት ይቻላል። በዱላ ግን የለም፣ ቀርቷል እኮ። ጀማል እንደዛ ማሰብህ በጣም ይደብራል፣ ቅር ያስብላል። ከዛ ደግሞ ትላንትና ቪዲዮ ላይ ማለት ነው የመጀመሪያ ሰአዲ ለምንድን ነው እንደዛ የምታደርጋት ብለው ያው ቀውጢ ቀውጢ ፈልቷል፣ አይታችኋል። እና የሰአዲ ጥፋት ምንድን ነው? ፊት ለፊት አስቀምጣ ማተካተክ ማተካተክ መጋለል የሚባል ነገር አለ እኮ። የአንዱን ሀሳብ ለመስማት ማስታረቅ ከሆነ አንደኛው ይገለልና ሌላኛው በደሉን ያቀርባል ለሽማግሌ አይደል? እና ሰአዲ ግን እንደዛ ፊት ለፊት ቁጭ ብለው መምከርም ከሆነ እና ጀማል ብላ ያው ትዳራቸው እንዳይፈርስ ለመጥቀም ያሰበ ሰው ና ብሎ ለብቻው ሀሳብ መስጠት ይቻላል፣ መምከር ይቻላል። ግን ሁለቱን ቁጭ አድርጎ ለምን እንዲህ ታረጋታለህ፣ ለምን ከመታሽ ደውይልኝ አይባልም፣ እንደኔ አይባልም። ብዙዎች ጀግና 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 ሰአዲ ጀግና የምትሏላችሁ፣ ግን እስኪ መካከል ላይ ሆናችሁ ፍረዱ ማለት ነው። ሰአዲ ትክክል የሆነ ነገርም አላት፣ ትክክል ያልሆነ ነገርም አላት። እንዴት ካላችሁኝ መምከር ካለባት አዎ ጀማል ጥፋተኛ ነው። ግን መምከር ያለባት ምንድን ነው? ወደ ጎን ለብቻው አድርጋ ነው መምከር ያለባት ብዬ አስባለሁ። እሷን ከሆነ እንደዛው ፊት ለፊት ቁጭ ብሎ መተካተክ ትክክል ነው ብዬ አላስብም። እንዳልኳችሁ አባቶቻችን ሰውን ሲያስታርቁ ሲመክሩ አንተ እንደዚህ እንደዚህ አታደርግ ብለው ወይ እሱን ለብቻ ይመክራሉ፣ እሷን ለብቻ ይመክራሉ። ማስታረቅም ከሆነ ደግሞ እሷን ቁጭ አድርገው ሀሳቧን ይሰሙና እሷ ትገለላለች። ከዛ የእሱን ሀሳብ ይሰማሉ። እንደዛ ነው እኔ የማውቀውና በዚህ ልክ ወርዳችሁ መተካተኩ ምንድን ነው? ምን የሚያስተምር ነገር አለው? እኔ ሰአዲ ጋር ትክክል የሆነ ነገር አለ፣ ትክክል ያልሆነም ነገር አለ በእኔ እይታ ማለት ነው። እንደገና ደግሞ ሀዋ በመጀመሪያ ደረጃ ሚስጥርሽን ያወጣሽው አንቺ ነሽ። አየነው፣ ሁሉን ነገር አየነው ከጅምሩ። አሁንም ደግሞ ሰአዲ እንደዛ ጀማልን በምትተካተክበት ሰዓት አንቺም አብረሽ ስትተካተኪ ነበር። አዎ ትክክል ናት፣ ትክክል ናት እያልሽ ነበር። ትላንትና መታሽ ደግሞ የወረደ አስተሳሰብ ያላት የወረደች ናት ሰአዲ ማለት በጣም የምታስጠላ ብለሽ ደግሞ እሷን ወረድሽባት። ተመክረሽ ነው? ምን አይነት አካሄድ ነው? የሆነ አቋም ይኑርሽ። ያን ቀን ራሱ ማስቆም ትችይ ነበር። አንቺ የሚያስጠላ ነገር ነው ብለሽ ካሰብሽ አብረሽ ከሰአዲ ጎን አዎ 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 ማለት የለብሽም ነበር። ከሰአዲ ጎን ሆነሽ አብራችሁ ነበራችሁ ስትተካተኩ ማለት ነው። ትክክል ናት ነበር ስትይ የነበረው። እኔ እንደዛ ነው ያየሁትና ሀዋ በራስሽ ማስቆም ትችይ ነበር ያን ቀን። አዎ ሰአድዬ ነገሩን ጥፋታችንን አምነን ጥፋቱን አምኖ ስምምነት ላይ ደርሰናል። እንግዲህ ለአሁኑ ሰላም ላይ ነን እና ተይው እንደዛ አይነት ነገር አያስፈልግም ብለሽ መመለስ ነበረብሽ። ግን አንቺ አብረሽ ከእሷ ጋር እሷ ከምትለው ነገር ጋር አብረሽ ስታጨበጭቢ ቆይተሽ በመጨረሻ መጥተሽ ሰአዲ ማለት የወረደች ሴት ናት፣ እሷ ማለት ከነባሌ ያዋርዳኛለች፣ ከነባሌ ነው ያዋረደች። Guys አረ እንደው ጉድ እኮ ነው ወይ! አትጃጃሉብን ማለት ነው guys፣ አትጃጃሉብን። ተስማሙ። ብትስማሙ ኑሯችሁ የሚጠቅማችሁ ለእናንተ ነው። ባትስማሙ የምትጎዱት እናንተ ናችሁ አይደል? እንጂ እዚህ ጋር እየመጣችሁ አንዴ ትጠፋጠፋላችሁ፣ አንዴ ትተቃቀፋላችሁ። እኛ ምን እንሆንሽ? ምን እንበል? የሆነ አቋም ይኑራችሁ። እና ውድ ቤተሰቦቼ ዛሬ ዋናው ቁም ነገር ምንድን ነው? እኛ የምናውቀው በሀገራችን ባህል በአባቶቻችን በትላልቅ ሰዎች የተጣላን ሰው ለማስማማት የራሱ የሆነ ስርዓት አለው። መምከርም ከሆነ እንደምን እንዲህ አረካት፣ እሷን እዚህ ቁጭ አድርጎ እሱን እዚህ አድርጎ ለምን እንዲህ አረካት፣ ለምን እንዲህ እንዲህ ሳይሆን በቃ ለብቻ ነው የሚመከረው ያሰበ ሰው ብዬ ነው የማስበው። እንግዲህ ቆይታችን የምን ይመስላል። ይህም ማለት ነው የፈለግኩት ውድ ቤተሰቦቼ። ብዙዎቻችሁ ሰአዲ ጀግና፣ ሰአዲ ጀግና ማለት ትክክል፣ በቃ ራሷን ማስከበር ራስን ማስከበር የሚደነቅ ነገር ነው። ግን አንደኛ ለቤት እቤቷ እንግድነት ሄደው እንደዛ ማለቱ ትክክል አይደለም። ሌላኛው ደግሞ መንገድ ታርቀዋል። በመጀመሪያ ደረጃ ሽማግሌ ተሰብስቦ ታርቀዋል። ነገሩ ማንሳቱም አስፈላጊ አይደለም። መምከር ካለ ደግሞ ሁለቱንም የሚያማክል ነገር መካከል ላይ ሆኖ ነው መምከር ያለው። ወይ አንዱን ደግሞ ወይ መምከር ከሆነ እሱን ወደ ጎን ብሎ እንደዚህ አይነት ነገር አታድርግ፣ እንዲ እናንተ ወልዳችኋል እኮ ለልጆቻችሁ ጥሩ ነገር ለማቆየት እየተመካከራችሁ ማስራት ሲጠበቅባችሁ እንደዚህ አይነት ዱላ የሚያደራርስ ነገር ዱላ ቀርቷል ብሎ በስነ ስርዓት መምከር ትክክል ነው ብዬ አስባለሁ። እንግዲህ እኔ የእናንተን ሀሳብ አላቅም። እኔ እንደዚህ ነው የምለው፣ የታየኝን ነው የተናገርኩት ቤተሰብ። እና እንግዲህ ዛሬ ሀሳብ ይሄን ይመስላል ቆይታችን። በሌላ ቆይታ እስከምንገናኝ ድረስ ሰላም ሁኑልኝ። ወዳችኋለሁ። ቻው።